ለመላው አማራና ኢትዮጵያውያን የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አል ፈጥር በዓል አደረሳችሁ። ኢድ ሙባረክ ለማለት እንወዳለን።
ሰሞኑን በጎጃም እጅ በአፍ የሚያስጭኑ ውጊያዎች እንደነበሩ ለማወቅ ተችሏል። በዚህም ፋኖ በደጋዳሞትና በቋሪት በዝናቡ ምክንያት የጠላት ጦር በጎርፍ ተወስዷል። ፋኖ በተቆጣጠራቸው የአማራ አካባቢዎች ከህዝበ ሙስሊሙ ጋር በመሆን በማጀብ የአረፋ በዓልን በድምቀት አክብሯል። ጀግኖቻችን እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል አደረሳችሁ ለማለት እንወዳለን። ጀብደኛው የደጋዳሞት ገበሬ ተወርዋሪው የአማራ ፋኖ ደጋዳሞት ብርጌድ ጠላትን መፈጠሩን እስኪጠላ ድረስ እያሯሯጡ ግንባሩን ሲነድሉት ውለዋል። ሰኔ 7 2016 ዓ.ም ደጋዳሞት አይናምባ ላይ ወደ ዳሞት ጽዮን ቀበሌ ሲንቀሳቀስ የነበረ አራዊት ሰራዊት ካሰበበት ቦታ ሳይደርስ አይናምባ አጣጥ ላይ ደጋዳሞት ገበሬዎች ከመንገድ ላይ እየተንቀሳቀሰ ሳለ በከበባ በርካታ ኃይሉን ከምድር በታች እና ቁስለኛ በቁስለኛ አነባብረውት ጠላትን አይቀጡ ቅጣት ቀጥተውታል። በዚህም የተነሳ የፋሽስቱ አብይ ሰራዊት መምጣት በቅርብ ርቀት ሲከታተሉ የነበሩ የአማራ ፋኖ በጎጃም ደጋዳሞት ብርጌድ አንዷ ሻለቃ ከፊታቸው የጠላትን ኃይል በጥይት እርሳስ የጠላትን ጭንቅላት ማማሰል ሲጀምሩ ተወርዋሪው የዳሞት ፋኖ እዛው አይናምባ መንታ ተራራ ላይ ጠላት ሌላ ኃይሉን ከፈረስ ቤት በቆረጣ ሊያስገባ የሞከረውን ውጠው አስቀርተውታል። በዚህም የተነሳ አጣጥ ትምህርት ቤት የነበረው ጠላት በርካታ ኃይሉን ገብሮ በህይወት መትረፍ የቻለው ደግሞ እግሬ አውጭኝ ብሎ ወደ ፈረስ ቤት ከተማ ፈርጥቶ ተመልሷል። በሌላኛው ወደ ግንባር ደግሞ ሰፊ ቀጠና አካሉ ጥቃት ለማድረስ የመጣው ምርኮኛው ሰራዊት ወገመ ጊዮርጊስ ቤተክርስቲያን ገብቶ ውጊያ ከፍቶ የነበረ ቢሆንም ፋኖ ጥበብ በተሞላበት መንገድ በርካታ ሚሊሻና አድማ ብተና አራዊት ሰራዊት ላይመለሱ እስከ ወዲያኛው ሸኝቷቸዋል። ያው የተረፉትን በጣም ስለጨለመና በከባድ መሳሪያ ከፈረስ ቤት ሽፋን ተሰጥቷቸው ወደ ፈረስ ቤት እግሬ አውጭኝ ሩጫ ተመልሰዋል። ሶስተኛው ወደ ውጊያ ግንባር ደግሞ የውጊያ ቀጠና የነበረው ደግሞ እዛው ፈረስ ቤት ከተማ በሻንጊ ደረቄ በኩል ሲሆን ፋኖቻችን ከተማው ውስጥ ዘልቀው በመግባት እስከ ምሽቱ 1 ሰዓት ተኩል ድረስ የጨበጣ ውጊያ በማድረግ የአራዊት ሰራዊቱን አስክሬን ቆልለው ሆስፒታሎችን በቁስለኛ ጩኸት ሞልተው ወጥተዋል። በመቶዎች ሆኖ የገባው አራዊት ሰራዊት 70 ሆኖ ተመልሷል። ሰኔ 6 ለሰኔ 7 ንጋት 9 ሰዓት ላይ አራዊት ሰራዊቱ የስልክ ኔትወርክ በማጥፋት ከሰከላና ከቋሪት በመነሳት ጣሊያን ወደሚባል ቦታ ፋኖቻችን በድንገት ለመክበብ አልሞ አምርቶ ነበር። ይህ ኃይል ወደዚህ አካባቢ ሲያመራ መንገድ መሪዎች የነበሩት ምናለ ካሳሁን በተባለ አስተዳደር ጸጥታ ዘርፍ ኃላፊና አለከኝ የተባለ የወረዳው ፖሊስ አዛዥ እንደነበሩ የታወቀ ሲሆን ነገር ግን ሳይሳካለት በገነት አቦና በጣሊያን በሶስት ሻለቆች በመድፍ ማዕት ወርዶበት ወደ መጣበት መፈርጠጡ ታውቋል። በርካታ አራዊት ሰራዊት አናት በነበልባሎቹ ተበርቅሷል። ለመክበብ የመጣው አራዊት ሰራዊትም የተደመሰሱ የጓዶቹን አስከሬን በታትኖ እንደፈረጠጠም ታውቋል። ጣሊያን ልጅ አንበራ የጎበዞች ሀገር እነሱም አይመጡ እኛም አንሻገር እንዲሉ ጎጃም ለጠላት መራርና ከነከሰ የማይለቅ ጀግና መሆኑን እሙን ሆኗል። ትናንት ሰኔ 8 2016 ዓ.ም በሰሜን ጎጃም ዞን ቢኮሎ ወተት አባይ ከተማ ያገዛዙ ዙፋን ጠባቂ ሰው በላ ሰራዊት እጅግ ሰቅጣጭ የሆነ አረመኔያዊ ጭፍጨፋ በንጹሃን ላይ ፈጽሟል። ከጦርነት ጋር ምንም ትስስር የሌላቸው 13 ንጹሃን ግለሰቦች ቤት ለቤት አሰሳ በማድረግ ከቤታቸው እያስወጣ ምላሳቸውን በሳንጃ እየቆረጠ በጭካኔ ገድሏቸዋልም ተብሏል። በተያያዘ በጎንደር ፋኖ ታሪክ ሰርቷል። የአማራ ፋኖ በጎንደር እዝ አምባ ጊዮርጊስ ከተማ ላይ የነበረን ገዳይ ቡድን እንዳጸዳ አስታውቋል። ራሱን ጥምር ጦር ብሎ የሚጠራው ገዳይ ቡድን ሙሉ በሙሉ ተወግዶ የከተማው በእነሱ እጅ እንደሆነ የእዙ አደረጃጀት ኃላፊ ተናግሯል። ከተማዋን የያዛት የጎንደር የበጋሻው ክፍለ ጦር አካል የሆነው ምስጋናው አጠኔ ብርጌድ እንደሆነም ተናግሯል። ከተማ ውስጥ የነበረ የጠላት ኃይል በተኩስ ልውውጥ የተመታው ተመቶ የተቀረው ተማርኳል ሲል ሻለቃው ተናግሯል። ደቡብ ጎንደር ዞን ደራ ሐሙሲት ሳና ከተማ ሰፍሮ የነበረው የብልጽግና ፓርቲ ጥምር ጦርም ከ3 ቀን ውጊያ በኋላ ዛሬ ሰኔ 9 2016 ዓ.ም አካባቢ ለቆ መውጣቱም ተገልጿል። በሶስት አቅጣጫ ተከቦ ሲገረፍ የሰነበተው ገዢው ቡድን ጥምር ጦር ሲል የሚጠራቸውን የመከላከያ ሰራዊት፣ አድማ ብተና፣ የሚሊሻ እንዲሁም የፖሊስ አባላት ሞትና ቁስለኛቸውን ሳያነሱ እግሬ አውጭኝ ብለው መፈርጠጣቸውን ነው ለማወቅ የተቻለ። በውጊያው 10 የመከላከያ ሰራዊት አባላትና ከ25 በላይ የአድማ ብተና አባላት ህዝብን ከሚገድል ወታደራዊ ስብስብ ጋር አንቀጥልም በማለት ፋኖን መቀላቀላቸውን የአማራ ፋኖ በጎንደር የጀነራል ነጋ ተገኝ ክፍለ ጦር የፋኖ አባላት ገልጸዋል። በአሁኑ ሰዓት ከስቴ መካነ ኢየሱስ ወደ ልጫ ግንዳ ጠመም እና ጅባስራ ማርያም ከ800 በላይ የአብይ ሰራዊት እየገሰገሰ ባለበት ወቅት በደረሰበት የደፈጣ ጥቃት ወደ ኋላ ማፈግፈጉም ነው የተነገረው። ምዕራብ ጎንደርም ውጊያው እንደቀጠለ ሲሆን በመተማ ወረዳ አዲስ ሰላምና ወዲ ገምዞ ቀበሌዎች የቀጠለ ጦርነት እየተደረገ ነው። መተማ ከምዕራብ አርማጭሆ የሚያገናኘው መንገድ ላይ በተጣለ ደፈጣ ጠላት ይዘው ይንቀሳቀሱ ከነበሩ 6 መኪኖች ውስጥ አዲስ ዓለም ቀበሌ ላይ ሁለቱ ሙሉ በሙሉ ተመትተዋል ሲሉ የአርበኞች ክፍለ ጦር አጣና ዋሴ ብርጌድ ምክትል አዛዥ ሻለቃ ገብረ ሕይወት ተናግረዋል። ለ3 ሰዓት ያክል ውጊያ ካደረግን በኋላ ሁሉም መኪና ሙሉ ጥምር ኃይል የመታን ሲሆን ሽፋን ለመስጠት ከመተማ የመጣን ኃይል ወዲ ገምዞ ቀበሌ ላይ የነበረው የአጣና ዋሴ ሌላ ኃይል በጣለው ደፈጣ የጠላትን ኃይል አይቀጡ ቅጣት ቀጥቶ የተረፈው እንዲመለስ ማድረጉንም መቻሉንም ተናግሯል። ውጊያው መረጃ እስከተሰጠበት ሰዓት ድረስ የቀጠለ ሲሆን የኪሳራ መጠን ለጊዜው በአይነትና በቁጥር ማወቅ እንዳልተቻለም ነው የተገለጸው። በሌላ በኩል የአማራ ብሔራዊ ንቅናቄ አብን የፓርቲውና የፓርላማው አባሉ በሆኑት በዶክተር ደሳለኝ ጫኔ ላይ ያወጣው መግለጫ የአማራ ሕዝብ ላይ ቆምሯል፣ የአማራ ሕዝብ ይቅር የማይለው ክህደት ፈጽሟል፣ የአማራ ፋኖ ተላላኪና ናፋቂ ሆኗል በሚል ዶክተር ደሳለኝ ጫኔን ከሷል። በበለጠ ሞላ የሚመራው የአብን ፓርቲ ብአዴናዊነትንና የብልጽግናን መም ከመረጠ ቆይቷል። ይህንን የሰማው ሕዝብም እምዬን ወደ አብዬ አይነት ተቃርኖ ነው ሲሉ ብዙዎች እየሳቁበት ነው። አብይ አህመድ ኢትዮጵያን ወራዳ አቅመቢስ ሲያደርጋት የሩሲያና የዩክሬን ጦርነትን በማስቆም ሰላምን ለማውረድ ያስችላል በተባለው ጉባኤ የኬንያው መሪ ደግሞ ኬንያን የአፍሪካ የበላይ አድርጓት የኬንያው መሪ ዊሊያም ሩቶ በ G7፣ በኔቶ እንዲሁም በ G20 ስብሰባዎች ላይ በንቃት የተሳተፉ ሲሆን ሀገራቸው በቢሊዮን ዶላሮች የሚቆጠር የኢኮኖሚና ወታደራዊ ድጋፍ እያገኘች ነው። በቅርቡ በጆ ባይደን ግብዣ ወደ አሜሪካ አቅንተው ደማቅ አቀባበል እንደተደረገላቸውና ወታደራዊ ሄሊኮፕተሮች ድጋፍ እንዳደረጉላቸውም ይታወሳል። በአጭሩ በጎንደር ሰኔ 8 2016 ዓ.ም የፋኖ ኃይሎች ወደ ጎንደር ከተማ በመግባት ሐምሌ 5 መዘጋጃ ቤትና የጸጥታ ተቋማት በማጥቃት ተተኳሾችን በእጃቸው አስገብተዋል። ይህንን ተከትሎም በጎንደር ከተማ ከፍተኛ ስጋት አለ። ጎንደር ዙሪያ አይናምባ፣ ደንቀዝ በተባሉ ቦታዎች ሁለተኛ ቀኑን የያዘ ከባድ ውጊያ እየተደረገ ነው። ጎንደር አዘዞ ክፍለ ከተማ የአካባቢ የደህንነት አስተባባሪም ተገድሏል። ቁጥራቸው ያልታወቁ ሚሊሻዎች በፋኖ ተይዘው ተወስደዋል። ጎንደር ዙሪያ ምንዛሮ ተክለ ሃይማኖት በሁለት ወራል ወታደር ተሽከርካሪዎች ላይ በተፈጸመ የደፈጣ ጥቃት ከባድ ሰብአዊ ጉዳት ደርሷል። አንደኛው ኦራል ላይ የነበሩ ወታደሮች አልቀዋልም ተብሏል። አሁንም በከተማዋ ዙሪያ ተኩስ ቀጥሏል። በሰሜነኛው ወገራ ወረዳ አምባ ጊዮርጊስ ከተማ አቅራቢያ ከማለዳ ጀምሮ ከባድ ውጊያ መደረጉም ታውቋል። ከብርቱ ውጊያ በኋላ የፋኖ ኃይሎች ወደ ከተማው ዘልቀው ገብተዋል። የመንግስት ኃይሎች ካምፕ ጥለው ወጥተዋል። በውጊያው ከባድ ሰብአዊና ቁሳዊ ውድመት ደርሷል። ከበለሳ እስከ አዘዞ፣ ከደንቀዝ እስከ ወገራ፣ ከአምቦበር እስከ አይባ፣ ከምንዛሮ እስከ ቁልቋል በር ድረስ እየተደረገ ባለው ውጊያ መንግስት 3 ክፍለ ጦሮች በርካታ አድማ ብተናና የሚሊሻ አባላትን ያሰለፈ ሲሆን መካናይዝድና ሞተረኛ ኃይልም አሰልፏልም ተብለዋል። የዕለቱ መረጃዎች እነኝህን ይመስሉ ነበር።